ቤተሰቦቼ፣ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ሐረግ ድራማን ክፍል 39 ይዤላችሁ መጥቻለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል እያልኩ እንደተለመደው ቪዲዮን እጀምራለሁ። ይህ ቦታ እንግዲህ እንደምታዩት ባህር ዳር ነው። ያው ሁሌም ሰራለው ቪዲዮ ስራ ጋብ ሲልልኝ እየሄድኩኝ በጣም የሚያምር ቦታ ነው። ፀሐዋ መግቢያዋ ምናምን ቦታውን እየጎበኛችሁ ቪዲዮ ልጀምርላችሁ። እንግዲህ ክፍል 39 ሐረግ ድራማን ይዤላችሁ መጥቻለሁኝ። እንግዲህ ሐረግ ድራማ በተንኮል የተሞላበት ነው። የምር በጣም ምስጥ ብዬ የማየው ድራማ ነው እና የሚገርም ነው። እንግዲህ ቤዛ ናታንን እንዲወዳት ወይም መስተፋቅር እንዲሰራላት አድርጋ ምግብ ሰርታ መድኃኒት ልታበላው ነበር። ግን ያው የተወሰነ በልቶ ተነስቶ ሄዷል። እህቱ ናንውጣ ብላ ይዛው ወጥታለች። ቢዛም በጣም ተናዳለች፣ በጣም ተናዳለች። ለምን ይዛው ወጣሽ ብላ ያው ምግቡን ሳይጨርስ በመሄዱ ማለት ነው። እንግዲህ ሉሊት ደግሞ መታ ዛሬ እንዴት ቁርስሽን ብቻሽን ትበያለሽ አብሬሽ ልብላ ምናምን ስትላት ከለከለቻት። የሰራሁት ለእኔና ለባሌ ብቻ ነው፣ እህቱ ይዛው ወጥታ ነው ምናምን አለች። ያው ሉሊትም ኃይለኛ ስለሆነች ያው በንግግሯ ጠቅ አርጋ ትሄዳለች። የአስፈራርተሻ አግብተሽ አብሮሽ ሊበላ ነበር እንደ ምናምን ብላታለች። እንግዲህ ቢዛም በጣም ተናዳ ምግቡን አስቀምጣ ነበረ። አጋጣሚ ሆኖ የሆነች የኔ ቤጤ አሮጊት በር ላይ አንኳኩታ ገነት ምግብ ብላ ስትጠይቃት እንግዲህ ገነት ደግሞ ፈርታ ልሰልል የሆነ ወይስ ሌባ ናት ወይስ ምንድናት እያለች እየተምታታባት ነበርና እንግዲህ ምግብ ስጭኝ ርቦኝ ነው ስትላት እኔ ሰራተኛ ነኝ ሰዎች ይቆጡ እንደው ምናምን ብላ ነበረ። ግን ያው ሰታታለች። ያንን ምግብ ቢዛ የሰራችውን ፍርፍር ስትሰጣት ቢዛ አጋጣሚ ሆኖ ፎቅ በረንዳ ላይ ሆና አይታ ነበረ። አስመለሰቻት መልሽ ብላ። ገነት እንግዲህ በጣም ተናዳ ያው ከሴትዮዋ እጅ ላይ አንስታ መልሰዋለች። ሌላ ምግብም አመጣችላት። እዚሁ መሀል ሉሊት እንግዲህ ሰክ ሰክ እያለች ስትወጣ ወረቀትና ገመድ ቦርሳዋ ውስጥ አግኝታ ነበረ። ያ ወረቀትና ገመድ እንግዲህ ማን እንደከተተው ኤፉ ናት። ኤፉ እንግዲህ አሁን ላይ ኃይለኛ ሆናለች። ውጤታማ እንደምትሆን ተስፋ አደርጋለሁ። ምክንያቱም ብዙ ስቃይና መከራን አሳልፋለች። ውድ ቤተሰቦቼ ኤፉ እንግዲህ ሉሊትን እያስፈራራች ነው። በገመድ በወረቀት ጽፋ አስፈራርታታለች። ሉሊትም እንግዲህ ዋይ ዋይ ብላለች። መልሳ ደውላ ለዛም ለረባሹ ለተንኮለኛው ሰውዬ ያለውን ነገር ነገረችው። እሱም ግን አልተቀበላትም። ግን እሱም ያለውን ሁኔታ ተጠራጥሮ ያስቀመጠውን መረጃ ስልክ ሲያይ ኤፉ ይዛው ሂዳ ነበረ። የሚገርም ነው። ተንኮለኛ እንግዲህ ያው ቢዘገይም ይጋለጣል። የማይጋለጥበት ምንም ነገር የለም። እዚሁ መሀል የሚገርመው ግን የኤፉ ወንድምና የናታን እስር ቤት የተገናኘው ጓደኛው አጎት የወንድሙ ልጅ መሆኑ እኔ ገርሞኛል ማለት ነው። ላኪን ግን ይህን ያክል እኔ ይረዳዋል ብዬ አስቤ ነበረ። ግን ያው ይሄኛውን ልጅ ተንኮለኛ ኃይለኛ ስለሆነ ፈርቶታል። ትኬት ቆርጬ ትሳፈራለህ ትሄዳለህ እያለው ነው። እሱ ግን ያግዘኛ ብሎ መጥቶ ነበር። አሁን እንግዲህ ደካማ ናቸው። እንዴት ነው እንግዲህ ጽዮንም ኤፉና የኤፉ ወንድም ሆነው ይህንን ሰውዬ የሚጋፈጡት? ይህንን አጎቱን ያግዘኛል ብሎ ነበረ፣ አላገዘውም። የሚገርመው ነገር ማለት ነው። እስቲ አሁን እንግዲህ ኤፉም ኃይለኛ ነኝ ብላለች። የእስከ ዛሬው ድክመቷ እንግዲህ ጥላ አሁን ላይ ኃይለኛ የሆነች ነው የምትመስለው። ምክንያቱም አስፈራርተዋለች ያንን ሀራሚውን ማለት ነው። በነገራችን ላይ ስሟ የያዘኝም እሱ ልጅ ሳየውም እጠለዋለሁ። ሽክሉ ዝም ብሎ በቃ ሀራካቱ የሌለ ነው የሌለ በቃ የሚጠላ ነው። በጣም ኃይለኛ ከስራው ውጭ እንደው ዝም ብዬ ሳየው በቃ በጣም እኔ እንጃ እጠለዋለሁኝ። ሰው ዝም ብሎ የሚጠላል አይደለ? እሱ በፊልሙ ብቻ ክፉ ስላልሆነ አይደለም፣ በፊልሙ ክፉ ስለሆነ አይደለም። ግን ዝም ብሎ በቃ ዝም ብዬ ሳየው አይመቸኝም። ስለዚህ እንግዲህ ኤፉ ምን አይነት እርምጃ እንደምትወስድ አብረን እናያለን ማለት ነው። ውድ ቤተሰቦቼ እንግዲህ ኤፉ አሁን እንደዚህ ኃይለኛ እንደሆነችው አስፈራርታ መረጃውን ይዛ ናታንን ላየው ሄዳለሁ እያላት ነው። እውነት ናታንን ሊያየው እሱ አሁን ሄዷል። እንግዲህ በዛ በመረጃ አስፈራርተዋለች። ጫፉን ተነካ መረጃህን እለቀዋለሁ ሚዲያ ላይ ብላለች። እሱም እየዛተባት ነው። ያገኘሁሽ ለግንባርሽን ብዬ ነው የምደፋሽ እያለ ነው እንግዲህ አላሁ አለም። ዞሮ ዞሮ ቀጣይ እስቲ እንግዲህ ውጤቱ ምን እንደሚሆን አብረን እናያለን ማለት ነው። ውድ ቤተሰቦቼ ሐረግ ድራማ እንግዲህ ተንኮል የተሞላበት ነው። ወይኔ ሉሊት እና ይሄ ወንዱ ልጅ ግን ወይኔ ጉድ የፈላ እኔ እንጃ የምር ግን እዚሁ መሀል ትንሽ ጥርጣሬ የማይሰማው ትንሽ የማይነቃው ግን ናታን ምን አይነት ልብን አለው? በጣም እኮ እኔ እንጃ። ቢያንስ እንዲሁ ትንሽ እንኳን ጥርጣሬ እንኳን የለውም እኮ ወላ በጓደኞቹ ወላ በቢዛ ወላ እኔ እንጃ ብቻ። ቢዛ እንግዲህ ሰራተኛዋን ነይ ውጪ ብላታለች። ሰራተኛዋን ነይ ውጪ ስትል እሷ ምንድን ነው ያለቻት? ገነት ማለት ነው አልወጣም አለቻት። ውጭ አለቻት። አንቺም ሌላ ስራ ፈልጊ እኔም ሰራተኛ አመጣለሁ ስትላት አልወጣም፣ ተዚህ ተቤት አልወጣም፣ አንቺ የሰራሽውን ስራ አጋልጬ ነው የምወጣው፣ ተወጣሁም አንቺን አጋልጬ ኤፉንና ናታንን አንድ ላይ አድርጌ ሞሽሬ ምን ብዬ ነው የምወጣው ተወጣሁም እያለች ነበረ። እንግዲህ ትወጣለች ወይስ ትቀጥላለች? ወደፊት የምናይ ይሆናል። ምክንያቱም ቢዛና ሉሊት ሲያወሩ ሰምታቸዋለች ያለውን ነገር ከሌላ ሰው አርግዛ ልጁም እንደወረደ ይህን ይህን ሁሉ ሰምታለች ገነት ማለት ነው። ገነት እንግዲህ እንዴት እንደምትሆን ወደፊት የምናያለን። ኤፉዬም እንግዲህ የአባቷን ገዳይ የጭንቅላት የተቆረጠውንም ሁሉንም የተላከላት መረጃ ሁሉ ነገር ስላላት አሁን እንግዲህ ወደፊት እንዴት አድርጋ ነው ይሄንን ልጁዬ የምትይዘው ማለት ነው። ይሄንን ጥላታቸውን እንዴት አድርጋ ነው የምትይዘው? ትወጣዋለች ወይስ ደግሞ አትወጣውም? እኔ እሱ ልጅ ስለሚያስፈራኝ ግን ብቻዋን ትሆነ ትችለዋለች ብዬ አላስብም። ያስፈራኛል በጣም ማለት ነው። ውድ ቤተሰቦቼ ናታ ምንም አይነት ጥርጣሬ የለውም፣ ምንም አይነት ማለት ነው ጥርጣሬ እንጃ። እህቱ ቢያንስ እንኳን አሁን ናታን እስቲ ኤፉ እንዳለች ወይም ደግሞ ኤፉ ታግታ እንደሆነ እንዴት ነው የሚያውቀው? አሁን እስካሁን እኮ ጥርጣሬው እሱ ይሄ ያሳለፈችው ታሪክ አያውቅም። በቃ እሱ ሌላ ሰው መርጣ ሄዳለች ምናምን ነው ያው ቪዲዮ ስለደረሰው ማለት ነው። አሁን ላይ እንደዚህ ነው። ግን ሲያቅ ይሄ ልጅ ይህንን ሁሉ ጥፋት እና ይህንን ሁሉ የደረሰባትን ነገር ሲያቅ ምን ይሰማዋል? መቼ ነው የሚጠረጥረውስ? እሱ ዝም ብሎ ይሄኛውን ልጅ ምርጥ ጓደኛ ብሎ አምኖታል። ጽዮን እንግዲህ አሁን ሁለቱም መሀል ገብታለች። ያኛውም ጓደኛው ይሄኛውም በክራንቹ እያነከሰ ሄዷል። እንግዲህ ፍጥጥ በፍጥጥ ተገናኝተዋል። ያኛው ጓደኛውና ይሄኛው እሱም ይፈራዋል። ይሄኛው ያው ስላሳሰረውም እኔ እንጃ ብቻ የምፈራው ነገር ይሄኛው ግን ኤፉን ታገኛት ሁለተኛ ተያዛት፣ እሱን ነው የምፈራው። አይለቃትም ብዬ የምፈራው እሱን ነው። እንግዲህ ውድ ቤተሰቦቼ ወደፊት እንግዲህ እናያለን ምን እንደሚፈጠር። ገነት ተዛ ተቤት እውነት ትወጣለች ወይስ ያለውን የቢዛን information ለናታን ትናገራለች? ኤፉዬ እንግዲህ በመረጃው እንዳስፈራራችው ሚዲያ ላይ ታወጣዋለች ወይስ ደግሞ እሷ እንደምታረገው እንደምታስበው ታሽከረክራቸዋለች? ሉሊትን እንግዲህ ሁለት ምርጫ ሰጥታታለች። አንድ በላኩልሽ ገመድ ራስሽን ታጠፊያለሽ፣ ሁለት ደግሞ እሱ የሚያደርጋቸውን እንቅስቃሴዎች ለእኔ information እያቀበልሽ እኔን ታግዥኛለሽ ብላለች። እንግዲህ ሉሊትም ያለውን information ለልጁ ነግረዋለች። ስልክም ዘግቶባታል። ምን እንደሚፈጠር እንግዲህ ቀጣይ እናያለን ማለት ነው። ሉሊትን እኔ አላምናትም። መልሳ ወዲያ ወዲህ እያለች የራሷን እንትን ነው የምትሰራው። አሁን እንግዲህ ኤፉ ላይ ነው ትኩረት የምናደርገው። ኤፉ እንግዲህ ምን ታደርጋለች? እውነት በዚህ በያዘችው መረጃ አስፈራርታ ጨምቃ ትይዘዋለች ወይስ ደግሞ ይይዛታል? ጥርጣሬው በጣም ሰውየው ኃይለኛ ስለሆነ ይይዛታል ብዬ አስባለሁ። አንደኛቸውን እንዲያግት ደግሞ ወይ ናታንን ወይ ጽዮንን ማለት ነው እንዲያግት ብዬ እፈራለሁ ማለት ነው። እንግዲህ ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስል ነበር። ክፍል 39 ሐረግ ድራማ በዚህ መልኩ ተጠናቋል። እንግዲህ ክፍል 40ን እንዴት እንደሆነ እናያለን ቀጣይ ማለት ነው። Like፣ share፣ subscribe እንዳትረሱ። አስተያየት በ comment ጻፉልኝ። ናታንን እና ኤፉን አብረው ይሆኑ የምትሉ ይህ ቀን መቼም አንድ ቀን አይቀርም። ናታንና ኤፉ አንድ የሚሆኑበት እውነት ተደብቃ አትቀርም ቢዘገይም ማለት ነው። ውድ ቤተሰቦቼን ቅን ለመስራት እንሞክር።
ኸይር ነገር መስራት ይጠቅመናልና ለራሳችን ለህይወታችን ማለት ነው። በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።